ሱስ ውስጥ ምን ያህል አመት ቆየ?
በጣም ቆይቻለሁ። ሱስ ውስጥ 13 አመት ምናምን በጣም ቆይቻለሁ። ከዛም የበለጠ።
ሰላም ጤና ይስጥልኝ። እንዴት ነህ? ስምህ ማን ነው? ከየት ነው የመጣኸው?
እኔ ቦንሳ እባላለሁ። ከጅዶ ነው የመጣሁት። ያው አሁን እዚህ መልካም ወጣት የመጣሁት በቃ ራሴ ወደ ራሴ ለመመለስ ነው። በፊት ያለኝ ህይወት በጣም የሚያስጠላ ነው።
አዎ፣ by the way YouTube ላይ በጣም famous ሆነሃል። ስለ አንተ ነው የሚወራው። ከእስር ከአጋንንት እስራትም ነፃ እንደወጣ ቪዲዮዎች ላይ አይተናል። እሱን እንዴት ታየዋለህ?
አዎ፣ በጣም ደስ የሚል ነው። በቃ እኔ ራሱ በጣም ውስጤ ደስ ብሎኛል። ጌታ ስለተቀበለኝ በጣም ውስጤ በቃ ምን ብዬ ልገልጽልህ በጣም ቃላት ያጥረኛል። አሁን እኔ ራሱ እዚህ አጋጣሚ ነው ያመጣኝ። እኔን የተቀበለኝ ጌታ በቃ ሌሎቹንም እንደሚቀበል እርግጠኛ ነኝ። በቃ በጣም ደስ የሚል ነው። በቃ ምን ብዬ እንደምነግርህ እንጃ።
ሱስ ውስጥ ምን ያህል አመት ቆየ?
በጣም ቆይቻለሁ። ሱስ ውስጥ 13 አመት ምናምን በጣም ቆይቻለሁ። ከዛም የበለጠ በልጅነቴ ምናምን ላይ ሱስ ላይ የገባሁት። በጣም ነው ማጨሰው፣ በጣም ነው የምጠጣው። Overdose፣ የሱሴ አቅም ራሱ dose ነው። በጣም over ነው። በቃ ራሴን ራሱ መቆጣጠር አልችልም። ከዛ የበለጠ ነው። ሰው አላቅም ስጦዝ ምናምን በቃ የሆነ የሚያስጠላ ህይወት ነበረኝ። አሁን ግን ጌታ ለጌታ ክብሩ ይስፋ። ይኸው እንደምታይም በቃ ወደ ራሴ ተመልሼ ከዛ ዓለም ወጥቻለሁ። የኢየሱስ ክብር ይኸው አሁንም በቃ ምን ብዬ ልንገርህ፣ በጣም ደስ ብሎኛል። ለወደፊቱ እንደዚህ አይነት ህይወት ላይ መመለስ አልፈልግም። በቃ የተበላሹ ልጆች ሁላ በቃ ምናምን ማስተካከል በተቻለኝ አቅም በቃ ሱሰኛ ሳይውላ ለመቀየርና ለመምከር በጣም መሞከር እፈልጋለሁና በቃ ደስ የሚል ነገር ነው። በቃ ምን ብዬ ልንገርህ፣ በቃ መጥፎ ነገር ከመስራት አንተ ጥሩ ነገር ደግሞ ህይወት ያስደስታል። መቀየር ደግሞ ትልቅነት ነው። ደግሞ በቃ ምን ብዬ ልንገርህ፣ የበፊቱ ህይወት አንተ እኔ ራሱ በቃ እኔ ከተወለድኩ አሁን አንድ ሳምንቴ ነው ገና እዚህ ከገባው ነው፣ መልካም ወጣት ከመጣው ነው ሰው የሆንኩት። እኔ ሰው አልነበርኩም። በቃ ያው እንትና እንዳ ማን ነው የዊ ነው የዊ አይደለም። እኔ ራሱ
የሌዊ ማስታወሻ።
የሌዊ ማስታወሻ ለእኔ በጣም ትልቅ ምሳሌ ነው ለእኔ የሆነኝ። በቃ ከሱ ማለት ተናነሶ ምናምን ነበርኩ። አሁን ደስ የሚል ነው። ለጌታ ክብሩ ይስፋ። ደስ ብሎኛል። በቃ ደግሜ እመጣለሁ። ይህን መልካም ወጣት በቃ ብዙ ልጆች ለማምጣት እጥራለሁ። በቃ ከመጥፎ ነገር ምናምን በቃ ሁሉ ነገር ትቻለሁ። ጌታ በቃ ደስ ብሎኛል። በቃ
አሁን እዛ አካባቢ ጅዱ አካባቢ ያሉ አውቆ ነው አረ እሱማ በቅርቡ ይመለሳል ምናምን ለሚሉ ጀለሶች ምንድን ነው የምትላቸው?
በጌታ በኢየሱስ ስም እኔ ላይ ያለ ቀንበር ተሰብሯል። እርግጠኛ ሆኜ የምነግርህ ነገር ሁለተኛ እንደዚህ አይነት ነገር ጆሮ መልሰጦም ዞሬ መላይም በጌታ በኢየሱስ ስም እኔ ተፈውሻለሁ።
ስለተፈወስክ በጣም ደስ ብሎናል። ይሄንን ስልጠና ያላገኙ ወደዚህ ስልጠና እንዲመጡ፣ በጣም በብዙ እስራት ውስጥ፣ በመንፈስ እስራት ውስጥ፣ በሱስ ውስጥ ያሉትን ሰዎች ወደዚህ እንዲመጡ ወጣቶች ምን ትመክራቸዋለህ?
በጣም እንዴ እኔ ለነሱ ትልቅ ምሳሌ ነኝ። እንደው ከሚገርመ ለጅዶ ከተማ ቀንበር ዋናው ትልቁ ሴጣን እኔ ነኝ። እኔን ደግሞ ካዩ ወንጌል ራሱ ሳይመጡ እንደሚመለሱ እርግጠኛ ነኝ። እዚህ መልካም ወጣት እንኳን ሳይመጡ እንደሚመለሱ እርግጠኛ ነኝ። ለምን እኔ ላይ ነው ትልቁ ሴጣን ያለው፣ እነሱ ላይ የለም እልሻለሁ። በቃ ህይወት የሚያስጠላ ነው። እኔ እርግጠኛ ነኝ። እኔ ሱሴን ከተውኩ እኔ እነሱ እንደዚህ እዛው ይተዋሉ። እኔ ራሱ ትምህርቱን ሰጥቻቸው ምናምን የለ እንደሚተው እርግጠኛ ነኝ ምናምን። በቃ ምን ብዬ ልንገርሽ አንዴ ምን ብዬ ልንገርህና በቃ ደስ የሚል ህይወት ነው። ከአሁን በኋላ አልመለስም። ወንጌልን ሰብካለሁ። በቃ ጌታን ተቀብያለሁ። ከአሁን በኋላ እንደዛ አይነት mood ላይ ለመመለስ አልፈልግም። በቃ ሁሉ ነገር ትቻለሁ። በቃ ደስ ብሎኛል። ደስ ይበለኝ።
በጣም የወደድከው ትምህርት የትኛው ነው? ከተማርካቸው ትምህርቶች በጣም የወደደ አንተን የነካ ትምህርት የትኛው ነው?
በቃ የውይም ነክቶኛል። እንደገና የሆነ አይምሮ ማደስ ምናምን የሚባለው ነገር ውስጤና በቃ ተቀብዬዋለሁ። በጣም አይምሮዬን ውስጤን የነካኝ በቃ አይምሮ ማደስ የሚባለው ትምህርትና በቃ የዊ ትምህርት የለ ያ ጌታ ተከተለኝ ያለውን ትምህርት እሱ ነው በጣም ውስጤ ሁለቱም ትምህርት በቃ የሚጠላ የለም። እዚህ መጥቼ የጠላሁት ትምህርትና የሚያስጠላኝ ነገር ምንም አላየሁም። ደስ ብሎኝ ነው ሳምንቱ ሙሉ ያሳለፍኩት። እኔ እንደስ እንደሚለኝ በቃ ምን ብዬ ልንገርህ።
እና ይሄ ገና 10ዎቹ 20ዎቹ መጀመሪያ ላይ ያሉ ገና ሱስ ጀማሪዎች፣ በቃ ሱስ ብርቅ የሚመስላቸው፣ ሱስ ገና ለመጀመር የሚያስቡትን ምንድን ነው የምትመክራቸው?
አረ በስማም፣ ሱስ ማለት አንተ እንዳታስብ፣ ጥሩ እንዳትሆን፣ ክፋትን፣ መጥፎነትን በቃ የሆነ አንተ ግፍን የሆነ የሚያስጠላ የሚያስጠላ ነገር ነው ሱስ የሚያሳስብ። አንተ እኮ በቃ ከቤተሰብ አትስማማ፣ የሆነ ከጥሩ ሰው አትስማማ፣ በቃ ስራሽ የሚያስጠላ ምናምን ነው። በቃ ይኸው ሱሰኛ ለምትሆኑት ወይ ደግሞ አዲስ ገና ለምታጭሱት ለጀማሪዎች ጌታ እናንተን ጥሩ ጥሩ ስነ ልቦና ይስጣችሁ። በቃ ይመልሳችሁ ፈጣሪ። ይኸው በእኔ ትምህርት ይሁናችሁና በቃ እኔ ምን ብዬ ልንገራችሁ? እኔ በቃ ከመጥፎ ነገር እኔ የተመለስኩት ለእናንተ አይከብድም። እኔ እንደኔ የሚያጭስ የለም ጋንጃ፣ እንደኔ በቃ ሱስም ሲጋራም የምንም ያረቄም የጥግ በቃ እኔ ሁሉ ነገር ጠጣለሁ፣ ግን አሁን ተፈውሻለሁ። ለጌታ ክብሩ ይስፋ። ማናችሁም ከሱስ ለመመለስ አስቡ። እርጋታ ይኑራችሁ። በቃ ጥሩ ስነ ልቦና ይስጣችሁ ነው ፈጣሪ ብሎ በቃ እኔ ደስ ብሎኛል እላለሁ። ደግሞ ይህን መልካም ወጣት ብዙ ጓደኞችን ይዤ መጥቼ ላስተምራቸውና እንዲመለሱ በቃ እሞክራለሁ። በጣም ጥረቴ ደግሞ ከአሁን በኋላ አገልጋይ ሁላ ለመሆን እፈልጋለሁ ብዬ ነው የምነግርህ።
ዮኒን ምን ማለት ትፈልጋለህ? ዮናታን አክሊሉ።
ዮናታን አክሊሉ በጣም ነው የምወደው። እንደዚህ አይነት ሰው በቃ ያስፈልገናል። በጣም የህይወት አጋራችን ነው ዮናታ። በጣም እንጃ ለእኛ ብቻ ሳይሆን፣ ለሱሰኛ ብቻ ሳይሆን እሱ በቃ ለመላ ኢትዮጵያ ያስፈልጋል። አስፈላጊ የሆነ ሰው ነው። አክሊሉ ዮናታ በጣም በቃ እሱን እድሜ ፈጣሪ ያርዝምልን።